የሄድኩት። ደግሞ ድንገት ደግሞ ትክክል ነው እንዳለ እኮ ማሸነፋቸው ብዙ ትችቶች እኮ አይቻልም።
የኦርቶዶክስ ቤተክርስቲያን መዳን process ነው።
ድናል ቢላችሁ ምንድን ነው የምትሉት? ድናል ቢላችሁ አሁን ምንድን ነው የምትሉት?
ወይም ደግሞ ሂደት ነው ብላ ታምናለች።
አሁን አንድ ጴንጤ መጥቶ ድና ሶስት ነው መልሱ አይደል? ድነናል።
እንደው ዝማሬ እንደው መዝሙር ብቻ እንቀጣጣለን። እንደዛ አሪፍ ነው። እኔ ማውቃቸው አንዳንድ ዝማሬዎች ስላሉ እነዛን ዝማሬዎች እቀጣለሁ ካሸነፍኩ።
እኮ የማርያምን አታዘምረኝም።
ምን አልከኝ?
የማርያምን አታዘምረኝም።
አረ በዚህ ድምፅ ሲጀመር እኔ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዝማሬ አላዘምርህም። ደሚ ማለት ትንሽ መገራት አለበት እኮ ያንተ ድምፅ።
Okay፣ አንተ ድምፅ አለክ
እንዴ? አንድ ዘምሬ ዝም ብዬ ላሳይክ። ለምሳሌ እኔ ድሮ ልጅ እያለሁ ምን አይነት መዝሙር አውቅ ነበረ መሰለ? ልክ እንዳንተ አይነት ሰው ሳይ እዛው ያዘለኝ ጠላቴን።
ያቺማ record ላይ አይቻታለሁ። Record ላይ አይቻታለሁ። እንደዚህ እያልክ እኔማ እንደዛ ከሆነማ እኔም ዝማሬ አለኝ እኮ፣ go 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 devil go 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 አለኝ ዝማሬንም እኮ guys።
ለምን እሱን ነገር ለምን በነጠላ ምናምን አትዘምረውም? በደንብ።
አይቀርም አይቀርም እንዴ፣ የኔ ዝማሬ ነው ያው ገባ። ያሬዳዊ ግን አደርገዋለሁ። ያሬዳዊ አደርገዋለሁ። ያሬዳዊ አደርገዋለሁ።
እሱ ከእንደገና መፈጠር አለብህ። ያሬድ በእውነት በጣም ከባድ ነው። በነገራችን
10 አበባ guys ጥረትኩኝ ማለት ነው። አዘምረዋለሁ የምፈልገውን ዝማሬ እዚህ ከኦርቶዶክስ ለምሳሌ ግን ማን ነው የሊቀ አቤል አለ፣ ቴዲ አለ።
ሊቀ አቤል የሚባል ዝማሬ የለም።
አረ guys አቦ ትችላለህ አንተ፣ እናቴ ትሙት በጌታ በኢየሱስ ስም ዳይ ፑን በቃ። አይ ምስኪን አትምሰላ። አሁን ምስኪን እየመሰልክ ነው። አሳዘነኝ። ቆይ ልቅጣ ወይስ ዝም ብዬ ላጫውተው? በጌታ አሳዘነኝ በእውነት። እኔ አሁን እቀጠዋለሁ። ቤተሰቦቼ በጣም እኔ እኮ ብዬ ያለሁ እኮ በቃ እኔ እኮ ብያለሁ። ይሄ ልጅ ተዘጋጀዋል። የማን መሰለህ የምዘምረው? ይቅር ዝናልከኝ ነው ይቅር ያልኩህ የሚለውን ዝማሬ ትዘጋጃለህ። ዳኒ ና ና ና።
ምን የሚል ነው brother? ምንድን ነው ያልከው?
ይሄን ዝማሬ ይሄን ዝማሬ ዘምራለሁ።
እንደዚህ የሚለው ዝማሬ
ይኸው አደም።
እኔ ነኝ የማሸንፈው። ስለዚህ አንተ ተዘጋጅ ለመዘመር።
አታሸንፍም። Guys, timing እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የሰባት ቲቪ ቤተሰቦች ሁላችሁም በያላችሁበት እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። እንግዲህ ዛሬም እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮዎች ድጋሚ ተመልሼ መጥቻለሁኝ። ለዛሬ ካዘጋጀሁላችሁ ቪዲዮዎች እንግዲህ ሁላችንም በድሮ ስራው የምናውቀው ሚኮ ማይኮ ዩቲዩብ ላይ እንግዲህ በጣም የተለያዩ prank ኦችን ሲሰራ ህዝብንም ሲያዝናና ነው የምናውቀውና ነገር ግን በጣም የብዙዎች መጀመሪያና መጨረሻ አንድ እንዳልሆነ ይሄ ወንድማችን በደንብ አድርጎ አሳይቶናልና በጣም የሚያሳፍር ንግግር ከሱ የማይጠበቅ፣ በተለይ ህዝብን ከማዝናናት ውጭ ሌላ ቁም ነገር ያልነበረው እንግዲህ አሁን ምን አግኝቶ እንደሆነ በማናውቀው መልኩ እንግዲህ ህዝብ ላይ ተቀይሯል እና ይህ ህዝብ ተተቸ አልተተቸ ምንም የሚያመጣው ነገር የለም ብሏል። በዛሬ ቪዲዮ አብረን የምንመለከት ነው የሚሆነው። በመቀጠልም እንግዲህ መምህራችን አባ ገብረ ኪዳን ለሁለት ፕሮቴስታንት መናፍቅ እህት እንዲሁም ወንድማችን ለዘርፌና ፓስተር ዳዊት ይመስለኛል ለእሳቸው የተሰጡት መልስ አለ። ስለዚህ እሱን አብረን ቁጭ ብለን የምንመለከት ነው የሚሆነው። ለዚህ ቲዩብ አዲስ የሆናችሁ እኔ ዘማሪ አማኑኤል መኮንን እባላለሁ። ቻናሉን subscribe በማድረግ ሁሌ የምለቃቸውን ቪዲዮዎች ማግኘት ትችላላችሁ። የዛሬውን ቪዲዮ like በማድረግ እንጀምር።
የሄድኩት ደግሞ ድንገት ነው የሄድኩት። እሺ ደግሞ ትክክል ነው። ደግሞ አንድ ነገር ድንገት በጣም እግዚአብሔር ይባርካት አዳነች አቤቤ ትችላለች። እኔ እንደውም ብዙ ጊዜ ማንን ትደግፋለህ ብትለኝ አሸናፊዎችን ነው የምደግፈው። ከተሸነፈ ጋር መቆም አልወድም። አሸናፊዎች እግዚአብሔር በዙሪያቸው እንዳለ እኮ ነው ማሸነፋቸው። ብዙ ትችቶች እኮ አይቻለሁ። እኔ ተቹ ራሱ ያስቀኛል። በጣም ነው የምስቀው። ተቺው ነኝ ተቹኛል መፈጠሬን እግዚአብሔር አመሰግናለሁ። ሰው ለትችት ይፈጠራል። ሰው ሊያስተች ይፈጠራል። ሰው የትችት ፈጣሪ ሆኖ መኖር ይችላል። ታውቃለህ? እግዚአብሔር የሰጠንን power ማያውቅ የደከመ ማህበረሰብ ተቻ አልተች ምን ይጠቅማል? የሚሰሩ ሰዎች ጋር ከመሰራ በቂ እኮ።
ገብቶሃል? አሁን ጠቅላይ ሚኒስትር ዶክተር አብይን ካየው እሱም ሰው ነው፣ ልክ እንዳንተ እሱም ሰው ነው። ክብርት አዳነች አበቤንም ካየ እሷም ሴት ናት፣ እሷም ሰው ናት። ልክ እንደኖር ነው እንደ ማህበረሰባችን ሰው ነው። ብዙ ጊዜ ችግሮቻችንን ይፍቱልን። ለአንተ ችግር እሷን ትፈልጋለህ፣ ለአንተ ችግር ጠቅላይ ሚኒስትርን ትፈልጋለህ፣ ለአንተ ችግር ከሌን ዘመድ አዝማድን ትፈልጋለህ። ሰው ለምን ራሱን አይጠይቅም? ለችግሬ ማን ነው፣ ለእኔ ችግር መፍትሄ መሆኑ ማን ነው ብሎ ለምን አይጠይቅም? እሷ ሮቦት ናት? ከተማ እያስዋበች ነው። ጥላው እኮ መሄድ ትችላለች። እንደ ሰው እኮ ልታርፍ ትችላለች። እንደ ሰው እኮ ልትሻገር ከስልጣን ልትወርድ ትችላለች። ግን እየሰራች ያለችው ምንድን ነው? ቢያንስ future፣ ቢያንስ የሚያሳድግ፣ ቢያንስ ብዙ ሰዎችን የሚያቀራርብ ጥሩ የሆነን ስራ ቢያንስ ለልጆች ይመኛሉ። አሁን የሚሰራውን ፕሮጀክቶች ለማን እንደምመኝ ታውቃለህ? በእኔ ዘመን ያሉ ሰዎች እኔ እግዚአብሔር ይቅር አድርግልኝና ደክሟል ሰው በብዙ ትርክትና በብዙ ውሸት አይምሮ የተሞላ ማህበረሰብ ስለሆነ ይሄን ህዝብ አታድነው።
ሚኮን ሁላችንም የምናውቀው በተለያየ ማህበራዊ ሚዲያዎች ላይ በ prank ነው የምናውቀው፣ ህዝብን በማዝናናት እና እንደሆነ እንደ ተመልካች እንኳን እኔ ስመለከታቸው የነበሩ በጣም የሰራቸው ስራዎች አሉና በስራውም በጣም የምወደውና በጣም የማከብረው ወንድሜ ነው ሚኮ ማይኮ። በጣም እኔ እንጃ እናንተም በስራዎቹ ምናልባት ታውቁታላችሁ ብዬ አስባለሁኝና አሁን ግን የገባበት ነገር በእውነት በጣም የሚያሳፍር ነው፣ ከሱ የማይጠበቅ ስለ ስራው እንጂ ጭራሽ ህዝብ ውስጥ ገብቶ መፈትፈት ይገባዋል ብዬ አላስብምና የህዝቡን ችግር እንኳን ሳይረዳ ማመስገን ያለበትን አለማወቁ ከእውቀትም የራቀ ንግግር እንደተናገረ አበው እንግዲህ እንደሚናገሩት አፍ ሲከፈት ጭንቅላት ይለካል እንዲሉ ይሄ አባባል በዚህ ወንድማችን ላይ በደንብ አድርጎ ተንሰራፍቷል ብዬ አስባለሁኝና ስለዚህ የተናገረውን ነገር ሰምታችሁታል። በጣም የሚያሳፍርም ነው። ከሱም አልጠብቀውም ነበረ። አሁንም ቢሆን እንግዲህ መልካም ልቦና ይፍጠርለት እላለሁኝ። በመቀጠልም እንግዲህ ያዘጋጀሁላችሁ ቪዲዮ መምህራችን አባ ገብረ ኪዳን ለሁለት መናፍቆች የሰጡትን መልስ እናድምጥና እንጨርሳለን።
የኦርቶዶክስ ቤተክርስቲያን መዳን process ነው ወይም ደግሞ ሂደት ነው ብላ ታምናለች።
አሁን አንድ ጴንጤ መጥቶ ድናሃል ቢላችሁ ምንድን ነው የምትሉት? ድናሃል ቢላችሁ አሁን ምንድን ነው የምትሉት? ሶስት ነው መልሱ አይደል? ድነናል፣ እየዳን ነው፣ እንድናለን። መልሱ ይሄ orthodoxy salvation የሚባለው ይሄ ነው። ኦርቶዶክሳዊ መዳን የሚባለው ይሄ ነው። ድነናል፣ እየዳን ነው፣ እንድናለን። በፕሮቴስታንት ግን ድኛለሁ፣ በቃ ጨረሰ። ድኛለሁ ድኛለሁ ነው የሚለው።
በየትኛውም church ውስጥ የሚሰበከው የመዳን መንገድ፣ በየትኛውም church ውስጥ የሚሰበከው የመዳን ትምህርት እንግዲህ ምን ይባላል ካላስባለ ወንጌል አይደለም። ወንጌላውያን church ውስጥም ቢሆን።
እስኪ ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 ድረስ ያለውን የእግዚአብሔርን ቃል አነባለሁ። ጸጋው በእምነት አድኗችኋል። ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል የእግዚአብሔር ቃል። ስለዚህ መዳን በክርስቶስ ኢየሱስ አንድ ሰው ሲያምን የሚያገኘው ህይወት ነው እንጂ process አይደለም። አንድ ሰው ኢየሱስ ክርስቶስ ለኔ ሞቷል ብሎ ሲያምን የሚቀበለው ህይወት እንደሆነ የእግዚአብሔር ቃል ያሳየናል። አያችሁ አይደል? የእግዚአብሔር ቃል የእግዚአብሔር እውነት የተጻፈው የሚለው ሌላ ነው። ኦርቶዶክስ ቤተክርስቲያን የምታስተምረው እውነት ደግሞ ሌላ ነው። ሁላችሁም እኔ ከዘፈን እንደመጣው ታውቃላችሁ። የመጣሁት የዘላለም ህይወት ፍለጋ ነው። ስለዚህ በዛ ፍለጋው ሳልፍ ይሄ እውነት በራልኝ።
ግን ዮሐንስ ወንጌላዊ ራሱ ልጆች ሆይ መጨረሻችን ገና አልታወቀም ነው ያለው። እንደዚህ ያለ ትንቢት ማን እንዳመጣባቸው በጣም ያስደንቃል። ወሶበ ጻድቅ እምዕጹብ ይድኅን አይቴ ሀለወ ለኃጥእ ያስተርኢ። ጻድቅ በጭንቅ የሚድን ከሆነ ኃጢአተኛው ይገለጥ ወዴት ይገለጥ ዘንድ አለው ይላል ቅዱስ ጴጥሮስ። ጻድቅ በጭንቅ ከዳነ ኃጢአተኛው እንዴት እታያለሁ? ድኜ በእግዚአብሔር ፊት በባለሟልነት እንዴት እገለጣለሁ ትላለህ። ድነታችን ሰርተን የምንፈጽመው ድነናል። እንዴት? ከአዳም እርግማን ድነናል። ከአዳም እርግማን እየዳን ነው በየቀኑ። ቅዱስ ጳውሎስ አንድ ቃል ተናግሯል። አንደኛ ቆሮንቶስ ምዕራፍ 15 ላይ ክርስቶስ ካልተነሳ ለምን በየቀኑ ሞታለሁ ይላል። በየቀኑ ሞታለሁ። ቅዱስ ጳውሎስ ስንት ቀን ነው የሞተ? ስንት ቀን ነው የሞተ? በየቀኑ ሞታለሁ ይላል። ምን ማለት ነው ይሄ? በየቀኑ ሞታለሁ አንደኛ በየቀኑ ለሞት የሚያደርስ መከራ እቀበላለሁ ነው አንድ። ሁለተኛው ግን በየቀኑ መሞት ማለት መለየት ማለት ነው። ለኃጢአት ሙቶ ለክርስቶስ መኖር ማለት ነው።
መዳን ማለት። ስለዚህ በየቀኑ ሞታለሁ ማለት ነው ድህነትህን በየቀኑ የምትመርጠው ነገር ነው ማለት ነው። ክርስቶስና ዲያብሎስ፣ ንጽህናና ዝሙት፣ ሆዳምነትና ጾም በየቀኑ ለምርጫ ይቀርቡልሃል። በየቀኑ ነው የምትሞተው፣ በየቀኑ ነው የምትመርጠው። ምርጫው በየቀኑ ዛሬ የዛሬ ለክታችን ዛሬ የዛሬን አስቡ፣ የመዳን ቀን ዛሬ ነው አለ። አዩ እግዚአብሔር ያሳያቸው። በጣም ቀጣይነት ያለውና ነገረ ድነት ሁልጊዜ በመስራት የሚዳን መሆኑን ሲነግር ምንድን ነው ያለ ቅዱስ ጳውሎስ? የመዳን ቀን ዛሬ ነው። እንተ ኢሳይያስ ምዕራፍ 49 የተነገረውን ወስዶ ሁለተኛ ቆሮንቶስ ምዕራፍ 6 ላይ በዕለተ ሪት እሰማከ ወዕለተ መድኃኒት አድኅነከ ወናሁ ዮም ዕለተ አድኅኖ፣ እነሆ ዛሬ የመዳን ቀን ነው ይላል። የመዳን ቀን ዛሬ ነው ማለት መቼ ነው? ትናንት እሺ፣ ዛሬ አልክ። ዛሬስ መቼ ትላለህ? ዛሬ። ነገ ደግሞ የመዳን ቀን መቼ ነው? በሉ ንገሩኝ እንጂ ነገ ላይ ሆኑና የመዳን ቀን መቼ ነው? ዛሬ። ስለዚህ የመዳን ቀን ማለት እስከምትሞትባት ቅጽበት ድረስ ያለችው ዝግጅት ናት ማለት።
በመጨረሻም እንግዲህ ቪዲዮውን እንደተመለከትነው መምህራችን አባ ገብረ ኪዳን ቃለ ሕይወት ያሰማልንና በፕሮቴስታንቱ ዓለም እንግዲህ እንደምናውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድህነትን ከብዙ ነገር ጋር ታገናኛለች። የእሁድ ቀን ራሱ ድህነት ነው ይላሉና እውነት ነው። የእሁድ ቀን ድህነት ነው። ሄደን ስጋውን ደሙን የምንቆርብበት የምንቀበልበት እስከሆነ ድረስ ያ ለኛ ውድ ነው። እግዚአብሔር አምላክ የሚያረፍባት ቀን እንደመሆኗ መጠን እንግዲህ በጣም ትልቅ ቦታ ይሰጣታል የሰንበት ቀን። ስለዚህ እንግዲህ በክርስቶስ ጸድቀናል ብቻ ስራ አያስፈልግም ብለው የሚያስቡ ፕሮቴስታንት ወንድሞቻችን በመምህራችን አባ ገብረ ኪዳን በጣም ትልቅ መልስ እንደተሰጣቸው ተስፋ አደርጋለሁኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በጣም ብዙ ነገሮች እንደተማራችሁበት ተስፋ አደርጋለሁ። ወንድማችን ማይኮ ይሄ መረጃ የሚደርስ ከሆነ እግዚአብሔር አምላክ ልቦና ይስጥህ እላለሁኝ። ቀጣይ እስከምንገናኝ ድረስ ቸር እንቆይ።
በየገዳማቱ